ኢትዮጵያን ከጦርነት አዙሪት ለማውጣት ሰራዊታችን ከፍተኛ ዝግጅትና ዝግጁነት ያስፈልገዋል። መከላከያም ይዘጋጃል። በየደረጃ ያላችሁ ሁላችሁም ኃይላችሁ ታዘጋጃላችሁ። እስከ ታችኛው 10 አለቃ ድረስ ሁሉም ዝግጅት ማድረግ አለበት። የቆምነው ትንሽ ትንፋሽ ለመውሰድና ለመዘጋጀት ነው። አንድ 8 ወር ትግራይ ነበር።
ኃይሎች ጥምረት በአሸባሪው የህወሓት ኃይል ላይ በወሰዱት የማጥቃት እርምጃ ወራሪው ኃይል እንዲደመሰስና እንዲበታተን ካደረጉት የሰራዊታችን ክፍሎች መካከል የማዕከላዊ ዕዝ አንዱ ነው። የማዕከላዊ ዕዝ በተሰማራበት የግዳጅ ቀጠና ከአሸባሪው ኃይል ጋር በተካሄደው ጦርነት ጀብዱ ለሰሩና ሀገራቸውን ለማዳን ታሪክ ለሰሩ የሰራዊቱ አመራርና አባላት የሜዳይ ሽልማትና የእውቅና መስጠት መርሃ ግብር ፊልድ ማርሻል ብርሃኑ ጁላን ጨምሮ ከፍተኛ የሰራዊታችን አመራሮችና ተጋባዥ እንግዶች በተገኙበት በድምቀት ተካሂደዋል። የማዕከላዊ ዕዝ ባካሄደው መርሃ ግብር ላይ በአውደ ውጊያ ተሰልፈው ከፍተኛ ጀብዱ በመፈጸም ውጊያውን ለመሩና በጀግንነት ለተዋጉ የሰራዊቱ አመራርና አባላት እንዲሁም ጀብዱ ለፈጸሙ የመከላከያ ሰራዊት አባላት ከአንደኛ እስከ ሶስተኛ ደረጃ የጀግና ሜዳይ ሽልማት የሰጠ ሲሆን ከሰራዊቱ ጎን ለተሰለፉትም ልዩ ሽልማት አበርክቷል።
ኢትዮጵያ ሀገሬ መጠሪያዬ እናት ክብሬ ኢትዮጵያ ያንቺን ክፉ አያሳየኝ ፈጣሪ። ኢትዮጵያ ሀገሬ መጠሪያ።
ሜዳሊያው ዝም ብሎ ተራ ነገር አይደለም። ሜዳሊያ ያገኛችሁ ጓዶች ሜዳሊያችሁን ወደ እናታችሁ ወደ አባታችሁ ላኩት። ወንድም ይኮራል፣ እህት ትኮራለች፣ እናት አባት ይኮራል፣ ጎረቤት ይኮራል፣ ኢትዮጵያ ትኮራለች። ስለዚህ ሜዳሊያው አጣጥፋችሁ ኪሳችሁ ከታችሁት የምትዞሩት አይደለም፣ ለትውልድ የሚተላለፍ ነው። ኢትዮጵያን ከጦርነት አዙሪት ለማውጣት ሰራዊታችን ከፍተኛ ዝግጅትና ዝግጁነት ያስፈልገዋል። መከላከያም ይዘጋጃል። በየደረጃ ያላችሁ ሁላችሁም ኃይላችሁ ታዘጋጃላችሁ። እስከ ታችኛው 10 አለቃ ድረስ ሁሉም ዝግጅት ማድረግ አለበት። የቆምነው ትንሽ ትንፋሽ ለመውሰድና ለመዘጋጀት ነው። አንድ 8 ወር ትግራይ ነበር። ከዛ ወደ 5 ወር በመከላከል ውጊያ ነው የነበርነው እና የሰው ልጅ እንጂ ማሽን ስላልሆነ የሰው ልጅ ማረፍ አለበት ከሚል ነው። እሱ ካፌ ቁጭ ብሎ ማኪያቶ እየጠጣ ለምን ትቆማለህ ይልሃል። ያንተን የውስጥ እንትን አያውቅም።
የትግራይ ተራሮች ምን ያህል ወጥታችሁ እንደወረዳችሁ አያውቅም። ከትግራይ እስከ ሰሜን ሸዋ 4 ወር 5 ወር ምን እየሰራችሁ እንደነበረ አያውቅም። ከሰሜን ሸዋ ወደ ትግራይ ስታስገቡትም ምን እየሰራችሁ እንዳስገባችሁት አያውቅም። የሰው ልጅ ግን human being ነው። ዝም ብለህ አሸነፍኩ ብለህ አትጋልበው። ስለዚህ የቆምነው ለትንፋሽ ለመውሰድ ለሰራዊታችን ደክሞታል፣ ዝሏል፣ ሽንት ጠጥቷል። እናንተ የነበራችሁበት ጠርማብር የነበረው ብርድ የነበረው ጭጋግ የሳይቤሪያ የሚባል በረሃ አይነት ነው። የበረዶ አገር አይነት ነው። ስለዚህ የሰው ልጅ ስለሆናችሁ እረፍት ስለሚያስፈልግ ነው። እረፍት ሲባል ግን ተነጻጻሪ ነው። ወታደር እረፍቱ እንደ ሌላው አይደለም፣ እንደ ሲቪሉ አይደለም። ወታደር እረፍቱ 24 ሰዓት ከሚሰራው የስራ ጫና ወደ 12 ሰዓት 14 ሰዓት ማውረድ ነው። ስለዚህ ትንፋሽ እየወሰድን እየተዘጋጀን ጊዜው ሲደርስ ጦርነቱን መጨረስ መቋጨት አለብን።
የማዕከላዊ ዕዝ ዋና አዛዥ በበኩላቸው ባሳለፍናቸው ውጊያዎች ጠላትን እየደመሰስንና እየቆራረጥን አሁን ባለበት ደረጃ ላይ አድርሰነዋል። በቀጣይም የቀሩትን ለመደምሰስ ሰራዊቱ ሙሉ ብቃትና ቁመና ላይ ይገኛል ሲሉ ተናግረዋል።
እዙ የማድረግ አቅሙ ብዙ ነገሮች አሉ። የተኩስ አቅሙ፣ የሰው ኃይል አቅሙ፣ የሰው ኃይል ስልጠና ብቃቱ እና ባለፈው ሁሉ በላይ ደግሞ ባለፉት 14 ወራት ያገኛቸው በማጥቃት ያገኛቸው በመከላከል ያገኛቸው አቅሞች ተደምረው ነው ይህ አንድ አቅም ይፈጥራል ማለት ነው። ሰራዊታችን ከጥንካሬውም ከውድቀቱ የተማረ ሰራዊት ነው። አሁን በጣም ደንዳና ሰራዊት ነው። አሁን ዝም ብሎ በሆነ ባልሆነ እንትን የሚል አይደለም። አሁን ያለው ሰራዊት ያለፈበትን ውጣ ውረድ አይቶ አሁን የደረሰበትን አይቶ ይህ ሰራዊት ከየት ወዴት እንደተመለሰ በማየት ብቻ የሰራዊቱን ቁመና ማየት ይቻላል። አቅደናል፣ እየሰራን ነው። በዛ ደረጃ ሰራዊታችን አስተማማኝ የሀገሩ መከላከያ ጋሻ እንዲሆን እየሰራን ነው። የኛ እዝም የመከላከያ አንድ ክንድ ሆኖ የተሰጠውን ግዳጅ በአስተማማኝ እንዲሰራ ሌት ተቀን እየሰራ ነው። ለዚህ ዝግጅታችን አጠናክረን እንቀጥላለን። ግዳጃችንም በቀለለ ባነሰ ኪሳራና በቀለለ እንፈጽማለን ብለን እየተዘጋጀ ነው።
በዚህ ደረጃ ተሸላሚ የነበሩ ዩኒቶች የሰራዊት አመራርና አባላት የተካሄደውን የእውቅና ፕሮግራም አስመልክተው አስተያየታቸውን ሰጥተዋል።
እኛ ወደ ኃላፊነት ህዝብና መንግስት አምነን ሲሰጥ ያው መልካም ስራ ስንሰራ አሁን የተሰጠው ወይም አሁን የተበረከተው ሽልማት እንደሚሰጠን አውቀን፣ ስናጠፋ ደግሞ ህዝብና መንግስት ሊጠይቀን እንደሚችል አውቀን ነው ስራውን የሰራ ነው። በዚህ መሰረት ደግሞ ዛሬ የተሰጠው ላለፈው ለሰራነው ስራ ትልቅ ውጤት፣ እንዴት እንደሰራን መንግስት እዛችንም በሚገባ አውቆ ይህን ሽልማት አዘጋጅቶልናል። እኛ ደግሞ ይሄ ሽልማት በቀጣዩ ትልቅ አደራ፣ ትልቅ ኃላፊነት እኛ ራሳችንም ባለፈው ከሰራነው የበለጠ ስራ ለመስራት የሚያዘጋጀን፣ በእኛ ዙሪያ ያሉ በስራችን ያሉ አመራሮችም ይህን ፈለግ ተከትሎ የሚዘጋጁበት ሁኔታ ነው የሚሆነው ብዬ ነው የማስበው።
ክፍለ ጦሩ ጠላትን እስከ መጨረሻው እንዲበተንና ወደ ትግራይ እንዲመለስ ካስቻሉት ዩኒቶች በግንባር ቀደምትነት የሚጠቀስ መሆኑን ነው እና ይህም የመላ የሰራዊታችን የክፍለ ጦሩ አባላት የሰሩት ጀብድ ነው። ይህ ሽልማት ከምንም በላይ ቀጣይ ለምንሰራቸው ስራዎች የሚያነሳሳ ነውና የመላው የክፍለ ጦራችን አባላት እንኳን ደስ አላችሁ ማለት እፈልጋለሁ።
ይህ ሽልማት ሲያገኝ በጣም ትልቅ ደስታ ነው ተሰማኝ። ደስታ ብቻም ሳይሆን ክፍሉ እና መንግስት ተቋሙ ትልቅ በስራ እንደሰጠኝ ነው አድርጌ ወሰድኩት ማለት ነው። በዚህ ተደስቼ የሚቀመጥበት ብቻ ሳይሆን ይህ ሽልማት የተሸለምኩት ከዚህ በፊት በሰራሁት ስራ ነው። ለወደፊት ግን ሌላ ቤት ስራ እንደተሰጠኝ አድርጌ ወስደዋለሁ ማለት ነው።
ያው እኔ ከተቀላቀልኩ ጀምሮ ሐምሌ 24 ነው እኔ ወደ ውጊያ የገባሁት። ከዛን ጀምሬ ያው አሁን ነው እንጂ እረፍት ያገኘን። ከዛን ጀምሬ በግዳጅ ላይ ነው ያለሁት። እኔ መጀመሪያ ከሌላ ክፍል ነበርኩኝ። ከ62ኛ የሚባል አሃድ ነው የነበርኩ። ከዛ የብርጌድ ኦርዲናንስ ነበርኩ። በዛን ሰዓት ያው በውጊያ ሰዓት ጥይቶችን ያቀረብኩ ምናምን ነበረ። ከዛ ወደ 81ኛ ገባሁ። 81ኛ ገብቼ እኔ የኦርዲናንስ ኃላፊ ሆንኩ። ሰማይ ኦርዲናንስ ኃላፊ ሁኜ ያው ሁሉን የሰራው ኦርዲናንስ ሁኜ እንደ ዘመቻዎችና ኦፕሬተሮች ተሰውተውብን ሬዲዮ ይዤ ኦርዲናንስም የሰራው ኦፕሬተርም የሰራው ዘመቻም የሰራው ቆይቻለሁ። ለአመራር ብሬን ከወድ እንትን ያለ ብሬን አንስቼ ለአመራር ሽፋን የሰጠው።